ምሳሌ 3:27፣ ለተቸገረ ሰው በጎ ነገርን ማድረግ አትከልክለው። ልታደርግለት የሚቻል ሲሆን ወዳጅህን ሂድና ተመለስ፣ ነገ እሰጥሃለሁ አትበለው። በጎ ነገር ማድረግ ሲቻል በጎነት መልሶ ይከፍልሃል። ሰው የእጁን ነውና የሚበላው፣ ለተቸገረው ዋጥ አድርገው ብለህ ምክርና ቡጢ ለሰጪው ቀላል ነው እንዲሉ፣ ምክር ብቻ አይደለም የምትሰጠው። ለተቸገረ ሰው በጎ ነገርን አድርግ እንጂ መዘባበቻ አይደለም የምታደርገው። ማላገጥ መጠቋቋሚያ አይደለም የምታደርገው። በጎ በማድረግ በጎ ነገር ወደ አንተ እንዲመጣ ነው የምታደርገው። እንዲሁም ሌሎች በጎዎች መነሳት ምክንያት ነው የምትሆነው። ልታደርግለት እየቻልክ ቀጠሮ ማብዛቱ፣ ሰበብ ማብዛቱ፣ መሰንበቱን ሳታውቅ፣ ምን እንደሚገጥመው ሳታውቅ ሂድና ተመለስ ነገ እሰጥሃለሁ አትበለው። በጎ ማድረግ የቻልክ አትንፈገው። የሰው ፊት ይገርፋልና እንደምንም ተሟሙቶ ሲጠይቅ ፊት አትንሳው። ቀጠሮ አታብዛበት። የምትችለውን አድርግ። ለአንተ ደግሞ ያ ዘር ነው፣ ከዕቁብ በላይ ነው፣ ከባንክ account በላይ ነው። መልሶ ይከፍልሃል። ያድጋል፣ ያ ዘር ፍሬ ያፈራል። በጎነት በጎችን በዙሪያ ያበዛል። በጎነት ውስጥህን በሰላም በእረፍት ይሞላል፣ ከፈጣሪ ጋር ያስማማል፣ በመረጋጋት በደስታ ይሞላል። በጎ በማድረግ የምታጣው የለም፣ ይልቁንም መልካም ስምን ታገኛለህ። በጎነት ለዝና ሳይሆን፣ ለማስታወቂያ ሳይሆን፣ ለወሬ ሳይሆን፣ ለ interview ሳይሆን እንደ ሕይወት ዘይቤ ነው ማድረግ ያለብህ።